ወደ ከተማችን የመጡ ከመላ ኢትዮጵያውያን በብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ የሆኑ በሙሉ በሁሉም ክልል ላይ እና በፌዴራል ያሉ አመራሮች ነው ወደ ከተማችን የመጡት። እንግዲህ የፓርቲያችን የአስተሳሰብ ውጤት የሆኑ ስራዎችን ማስጎብኘት ማሳየት ችለናል። አብዛኛው ፕሮጀክቶቻችን ሰውኛ የሆኑ፣ ከሰው ጋር የተያያዙ ፕሮጀክቶች፣ ለነገ የሚጠቅሙ፣ ለትውልድ የሚተላለፉ ፕሮጀክቶችን ነው ሲያዩ ሲጎበኙ የዋሉት። ዛሬ እንግዲህ ሙሉ ቀን ማለት ነው ከተማችን ውስጥ። አሁን በመጨረሻ እዚህ አብያተ መንግስቱ፣ ብልጽግና በትላንትም በዛሬና በነገን አብሮ የሚያስተሳስር ፓርቲ በመሆኑ የሚጥለው የለውም። አንስተን አራግፈን ለትውልድ በሚጠቅም መልኩ ከመጠቀም አኳያ እሳቤዎቻችን መሬት ላይ ምን ይመስላሉ የሚለውን የተመለከቱበት ነው። ጎንደር እንግዲህ በርካታ ዘመን ተጎሳቁላ ተረስታ የቆየች ከተማ ነች። አሁን ግን በከፍተኛ ለውጥ ላይ የምትገኝ ከተማ ነች እና እንግዲህ የመገጭ ግድብን የአንድ ጎረምሳ እድሜ ማለት ነው ያሳለፈ፣ 17 ዓመት በላይ ያሳለፈ ፕሮጀክት አሁን ተጀምሮ በማጠናቀቅ ላይ የሚገኝ ነው። የመንገዶቻችን የኮሪደር ልማት እንዲሁም የአብያተ መንግስትና የሌማት ስራዎቻችን እጅግ በጣም ጥሩ የሚባሉ ፕሮጀክቶችን ለማየት ሞክረዋል። እነሱም ጋር እንግዲህ በየአካባቢያቸው ካለው ልምድም ወስደናል። ግን ባዩት እጅግ በጣም መደሰታቸው እና አንዳንዶች ከ5 ዓመት በፊት፣ ከ3 ዓመት በፊት፣ even ከ1 ዓመት በፊት የመጣ ጎንደርና አሁን completely የተለያየ ነውና እሱን በመመልከታቸው እጅግ በጣም ደስተኛ ናቸው። ለእኛም ሌላ energy፣ ሌላ ጉልበት ነው የሆነው። እንግዲህ ጎንደር የሀገር ውስጥም የውጭም የኮንፈረንስ ቱሪዝም መዳረሻ እየሆነች የመጣች ከተማ ነች። ሰላሟን ህዝቡ ራሱ ነው የሚጠብቀው። So አሁን በእኛ ከተማ እንኳን ባለፈው አንድ አመት በእኛ ደረጃ፣ በመንግስት ደረጃ ከ65 በላይ እንደነዚህ አይነት ትልልቅ ኩነቶችን ያዘጋጀና ከተማችን ወደ ኮንፈረንስ ቱሪዝም እየተቀየረ የመጣ ነው። So ከተማችን በጣም በርካታ የቱሪስት ሀብት ያለበት ነው። እሱንም ከማስተዋወቅ አኳያ እነዚህ አይነት ኮንፈረንሶች ለከተማችን እጅግ በጣም ጠቃሚ ናቸው። ኢኮኖሚውንም ለማንቀሳቀስ እጅግ በጣም ፋይዳቸው ትልልቅ እና አይነተኛ ሆኖ ነው የምናገኘው። ይህን እያጠናከርን ነው የምንቀጥለው ማለት ነው። እንግዲህ ይህ ኮሪደር ልማት፣ ጎንደር ላይ ያሉ አጠቃላይ ልማቶች በጣም በርካታ የስራ እድል እየፈጠሩ ይገኛሉ። በዚህ አመት እንግዲህ 47,038 የስራ እድል እንፈጥራለን ብለን ነው አስበን የሰራነው። እንግዲህ የዚህን 95% ያሳካንበትና በጣም በርካታ ወጣት የስራ እድል የፈጠርንበት ነው። አሁንም የሚቀሩን በጣም በርካታ ናቸው። ካለው የስራ ፈላጊ ቁጥር አኳያ የጀመርነው እቅዱም በቁጥቁጥ ነው። አፈጻጸማችንም እዚህ ግባ ባይባልም ነገር ግን የታየው ብርሃን ግን ቀላል አይደለም የተከፈተው ማለት ነው። ባለፉት 2-3 ዓመታት 10,000፣ 5,000 እንኳን ስራ እድል ለመፍጠር በጣም ተቸግረን የቆየንበት ነው እና እነዚህ ትልልቅ ፕሮጀክቶች መምጣታቸው ወደ ከተማችን በጊዜያዊም በቋሚም ያለውን ቁጥር በጣም ከፍ ነው ያደረገልን። ከዚህ ውስጥ እንግዲህ ወደ 58%ቱ ቋሚ የስራ እድል የተፈጠረላቸው ናቸው። በተለይ በቋሚነት ከሌማት ትሩፋት፣ ከንብ፣ ከዶሮ፣ ከወተት ሀብት ስራዎች ጋር የተያይዘው በርካታ ሰው የስራ እድል ተፈጥሮለት በክላስተር በማድረግ ነው፣ መሬትም እንዳይባክን በአግባቡ እንድንጠቀሙ በክላስተር አድርገን የስራ እድል ፈጠራውን እየመራን ነው የምንገኘው። በሚቀጥለው ዓመትም ከዚህ በተሻለ ደግሞ ለመስራት ሁላችንም ርብርብ ማድረግ መቻል አለብን ነው። እንግዲህ በጊዜያዊም ዛሬ መኖር የጀመረ፣ ስራ የቀመሰ፣ ገንዘብ create ማድረግ የቻለ ሰውዬ ነገ አይጠብቀንም። So ይሄ ካልቀጠለ መጋጫችን ነው የሚሆነው እና ይሄ እንዲቀጥል የሚያስችሉ የቁጠባ ስራዎች፣ የጸጋ ልየታና ኢንተርፕራይዝ ምስረታ ላይ በደንብ በጥሩ ሁኔታ የምንሰራ ነው የሚሆነው። በዚህ ረገድ እየመጡ ያሉ የሰላም ሁኔታ መሻሻል በራሱ ለሚቀጥለው በጣም አይነተኛ ሚናውን የራሱ ይጫወታል ብለን እናስባለን። አመሰግናለሁ።
ስሜ አየለ ተስፋ ይባላለው። ከሀረሪ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የአደረጃጀት ዘርፍ ምክትል ኃላፊ ነኝ።
ዛሬ ያው ከሰዓት በኋላ ጀምሮ በጎንደር ዙሪያና ጎንደር ከተማ በርካታ የልማት ስራዎችን እያየን ነው ያለነው። እውነት ለመናገር ከዛሬ 10 ዓመት በፊት ጎንደርን አንድ ጊዜ የማየት እድሉ ነበረኝ። ዛሬ ግን ጎንደር በዚህ አይነት ልክ አሸብርቃ በማየቴ በጣም ደስ ብሎኛል። ከተማዋ በጣም ለህብረተሰቡ ምቹ ከማድረግ፣ ዘመናዊ ከተማ ከማድረግ፣ ጥንታዊ የነበረውም እና ዘመናዊነትን ተላብሳ ለነዋሪዎቿ ምቹ እንድትሆን ከማድረግ አንጻር በጣም ከፍተኛ ስራዎች ናቸው የተሰሩት። በተለይ አሁን እዚህ የቆምንበት አካባቢ ቅድም የከተማው አመራሮች ሲገልጹልን እንደነበረው በጣም የቆሸሸ አካባቢ፣ በጣም ለህብረተሰቡ ምቹ ያልሆነ አካባቢ የነበረና ዛሬ ግን ለልማት ህብረተሰቡን ፍላጎት በማሳየት በጣም ቅን ሆኖ ይሄ የኮሪደር ልማት በዚህ በአማረ መልኩ በመሰራቱ በጣም ደስ ብሎኛል። ለሌላ አካባቢም ተሞክሮ ሊሆን የሚችልና በየሌላው አካባቢ ደግሞ ሊሰፋ የሚችል ነው ብዬ ነው የማስበው። ከዚህ በተጨማሪ ቅድም እዚህ ከተማ ከመምጣታችን በፊት የግድቦችን ጅምር አይተናል። እንደገና በሌማት ትሩፋትና የተለያዩ ኢኒሼቲቮች አይተናል። በጣም ያየናቸው ነገሮች እውነት ለመናገር ማህበረሰቡን ተጠቃሚ የሚያደርጉና የክልሉን እምቅ አቅም የሚያሳዩ ናቸውና ይሄ በጣም ሊበረታታ የሚገባ ነው። በዚህን ያህል ልክ ልማት ይኖራል ብዬ አስቤ አላቅም። ምክንያቱም በሌላ አካባቢ ሆነን ስንሰማ የነበረው ፍጹም ሰላም እንዳልሆነ፣ አሁን ደግሞ እዚህ መተን ያየነው ነገር የተገላቢጦሽ እንደሆነ ነው እኔ ያየሁት በግሌ ማለት ነው።
እኔም አመሰግናለሁ። እኔ የመጣው ከጋምቤላ ክልል ነው። የብልጽግና ፓርቲ የጋምቤላ ክልል ቅርንጫፍ የአደረጃጀት ዘርፍ ኃላፊ ነኝ እና ስሜ ዶክተር ኒጎ ጋላ ይባላለሁ። እንግዲህ ጎንደር ለመጀመሪያ ጊዜ ነው ያየሁት። ከመጣሁበት ሰዓት ጀምሮ ያዩቸው የልማት ስራዎች በጣም የሚገርሙ ናቸው። ልማት አለ ማለት ይቻላል። ምክንያቱም ከኮሪደር ልማት ጀምሮ እየታዩ ያሉት ለውጦች ለጎንደር ሕዝብ ብቻ አይደለም፣ ለሀገሪቱ ትልቅ ለውጥ እንደሆነ ነው የሚያሳየው። ምክንያቱም ከዚህ በፊት መንግስት ሲሰራባቸው ሲታገልባቸው የነበሩት የልማት ጥያቄዎች እየተመለሰበት ያለበት ሁኔታ ነው ያለውና አሁን ጎንደር ከተማ ላይ ያዩቸው ነገሮች ቅድም በጉብኝቱ እንደጀመር ነው ግድብ አካባቢ እየተሰራ ያለው ስራ እንደተባለው ከዚህ በፊት የነበረው መንግስት ሲሄድባቸው የነበሩ ወይ ሲከተላቸው የነበሩት አካሄዶች ፕሮጀክቶቹ ጊዜውን ጠብቆ ማይከናወንባቸው ሁኔታዎች ነበሩ። Even የዛኛው ፕሮጀክት አሁን ሁኔታው ስታይ 17 ዓመት የፈጀ ፕሮጀክት ነው። ያም ከመጀመሪያ ጀምሮ እስከ 16 ዓመት ማለት ይቻላል እስከ 16 ዓመት የተሰራው ስራ ውጤታማ አልነበረም። አሁን ግን የመጀመሪያው ኮንትራክተር ውሉ ተቋርጦበት እንደገና በአዲስ መልክ የተጀመረው የግንባታው ስራ በአንድ ዓመት ለመጨረስ እየታገሉበት ያለው ሁኔታ አይተኗል። ለውጡ ስታይ የተጀመረው ወይ ይህን ኮንትራክተር ስራ የጀመረው በቅርብ ጊዜ እንደሆነ ነው ቅድም ሲገለጽ የነበረው። Almost አንድ አመት ገና አልፈጀውም፣ አንድ አመት አልወሰደውም። ግን እየታየ ያለው ለውጥ በጣም ትልቅ የ16 ዓመት ለውጥ ማለት ይቻላል። ምክንያቱም በ16 ዓመት ያልተሰራ ስራ ነው በ6 ወራት ወይ በ6 ወራት ውስጥ የተሰራው። እሱ ብቻም አይደለም። ወደ ከተማ ጎራ ብለን ያየነው ነገር በተለይ አሁን ያለንበት አካባቢ በፊት ከነበረበት አሁን የሚታየው ነገር ህዝቡ ራሱ ተደስቶበት really መንግስት ለእኛ ፍላጎት እየሰራ እንደሆነ የሚገልጽበት ሁኔታ ነው ያለው። ስለዚህ የአማራ ክልል መንግስት ያው በብልጽግና እየተመራ ያለው መንግስት በጣም እየሰራ እንደሆነ ነው የሚታየው።